ሰላም ሰላም ጓደኞች፣ እንዴት ናችሁልኝ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ብዝት ይበልልኝ። እዚህ ቻናል አዲስ የሆናችሁ ጓደኞቼ subscribe፣ like፣ share፣ comment በማድረግ አበረታቱኝ። እንዲሁም የነበራችሁ ጓደኞቼ ድጋፋችሁ አይለየኝ። ዛሬ በአዲስ ቪዲዮ መጥቼላችኋለሁ። ጸጉሬን እንግዲህ እንደምታዩት እምር ዝንፍልፍል ብሏል እና ከዚህ ደግሞ ከምጠቀሟቸው spray ዎች አንዱ ነው ዛሬ ይዤላችሁ የመጣሁት። ለጸጉር እድገት በጣም የሚረዳንን ነው ይዤ የመጣሁት እና ሁላችሁም ትጠቀሙበታላችሁ። ወደ አሰራሩ እንሄድ ውዶችዬ። ብዙዎቻችሁ ይህንን ስላችሁ ይሸታል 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 ነው የምትሉኝ፣ ግን ደግሞ ምንም የኔ ያክል የተጋነነ አይደለም ሽታው እውነት ለማውራት፣ ምክንያቱም ትንሽ አቆይተን ነው የምንታጠበው ማለት ነው። በጣም ጸጉራችን እንዲያድግ የሚረዳን አንዱ ነገር ደግሞ ይሄ ሽንኩርት ነው። እና ዛሬ ማሳያችሁ ሽታው ቢያንስ እንዲቀንስልን በምን አይነት መልኩ እንጠቀም የሚለውን ነው ማሳያችሁ። ሽንኩርታችሁን እንደዚህ ልጣችሁ ክትፍትፍ ታደርጉታላችሁ። ቀይ ሽንኩርታችሁን እንደ ጭንቅላታችሁ መጠን ሁለት ራስ ብታረጉ በቂያችሁ ነው። ትልቅ ከሆነ ደግሞ አንድ ራሱ በቂ ነው ማለት ነው። መጠነኛ ከሆነ፣ መካከለኛ ከሆነ ሁለት ብትጠቀሙ ይበቃችኋላችኋል ውዶችዬ። ከዛ ነጭ ሽንኩርት፣ የተላጠ ነጭ ሽንኩርት እዚህ ጋር አዘገጃጅቼ ነው የመጣሁት። እኔን ያክል ይበቃችኋል። በጣም ትልልቅ ከሆነ ስድስት እና ሰባት፣ አነስ ያለ ከሆነ ደግሞ ትንሽ ከዛም በላይ ብታረጉት በቂያችሁ ነው ማለት ነው። ልጣችሁ በእንደዚህ አይነት መልኩ ከታትፉት ማለት ነው። በነገራችን ላይ ነጭ ሽንኩርቱን በመፈቅፈቂያ ፈቅፍቃችሁ ወይም ፍጭት አርጋችሁ በውሃ ዝፍዝፍ አርጋችሁ ማስቀመጥና ከዛ ግንባራችሁ ላይ በተለይ በጣም ለሚሸሽባችሁ ልጆች በሶፍት መቀባት ትችላላችሁ። ያው እንግዲህ ስለሚሸትባችሁ እዚህ ጋር ድስታችን ጋር ቀላቅለናል። እዚህ ጋር እንግዲህ ሽታው እንዲቀንስልን ምንድን ነው የምጠቀመው እኔ? ቡና ነው ማለት ነው። ቡና ያገኛችሁትን ቡና መጠቀም ትችላላችሁ። እና ይሄም ለሽታው በጣም ነው የሚቀንስልን። ከዛ የሚበቃችሁን ያክል ውሃ ጨምሩ። እዚህ ጋር ትንሽ ተክተክ ስታደርጉት ስለሚያጥር ውሃው፣ ስለዚህ ከምትጠቀሙት ትንሽ ጨመር አድርጋችሁ ጨምሩበት ማለት ነው። ይሄ ወረገጋል በአረበኛው ማለት ነው። ሽታ በጣም ነው የሚያስለቅቀው። ሽታው የራሱ ሽታው መዓዛው በጣም ደስ ይላል። ከዛ ውጭ ቡናው አንደኛ ለጸጉራችን በጣም አሪፍ ነው። ጎግል ላይ በደንብ search አድርጋችሁ ብታዩት የቡናን ምን አይነት ጥቅም እንደሚሰጠን ለጸጉራችን በጣም አሪፍ ነው ማለት ነው። ስለዚህ አንደኛ ለጸጉራችን አሪፍ ነው። ብቻውን እንደ ማስክ መጠቀም እንችላለን ቡናውን። ሲቀጥል ደግሞ እዚህ ጋር ሽታውን የሽንኩርቱን ሽታ በጣም ይቀንስልናል። ስለዚህ ይህ ወረገጋሉን በጣም ነው የሚቀንስልን። በጣም ሽታው ያስቸግራል ለምትሉ ልጆች በእንደዚህ አይነት መልኩ እንድትጠቀሙ ነው የምመክራችሁ። በጣም ነው ደስ የሚለው። ይህን ያክል የተጋነነ አይደለም፣ ግን ይህ ትንሽዬ ሽታ ሊኖረው ይችላል። ቢያንስ ከበፊቱ ሽንኩርቱን ብቻ ከምትጠቀሙት ግን በጣም ልዩነት አለው ማለት ነው ውዶችዬ። እና ቢያንስ ከ10 እስከ 15 ደቂቃ አንተክትኩት እሳት ጋዝ ላይ ከጣዳችሁት በኋላ። ከዛም በኋላ ደግሞ ክድን አድርጋችሁት ከወጣችሁ በኋላ ለተወሰነ ለግማሽ ሰዓት ከዛም በላይ እስከሚቀዘቅዝ ክድን አድርጋችሁ ቁጭ አድርጉት። አታጥሉት ማለት ነው። ትኩሱን እንደዚህ እንደወጣ ባታጠሉትና እንደዛው እንዳለ ብትተውት በጣም ይመረጣል ማለት ነው። አሪፍ ነው። እዛው ላይ ሲቀዘቅዝና እዛው ላይ ውሃው ሲቆይ በጣም አሪፍ ነው የሚሆነው። ከሽንኩርቱ የምትፈልጉትን ነገር ትወስዳላችሁ ማለት ነው። በተረፈ እዚህ ጋር ከ10 እስከ 15 ደቂቃ ነው እያንተከተኩት ያለሁት። ይሄው ተንተክትኮ ተንተክትኮ ይህንን መስሏል። Already በቅቶታል። ጋዙን አጠፋሁኝና እስኪቀዘቅዝ ጠበቅኩት። ከቀዘቀዘ በኋላ እንግዲህ ይህንን ነው የሚመስለው። ደስ ይላል በጣም። ግን በነገራችን ላይ ያ የቡናው ሽታ እና የሽንኩርቱ ሽታ አንድ ላይ mix ሲሆን የሽንኩርቱን ሽታ በጣም ቀንሶታል። ከዛ ግን ንጹህ የቡና ሽታም አይደለም፣ ንጹህ የሽንኩርት ሽታም አይደለም፣ ድብልቅልቅ ያለ ነው። ግን እንዳልኳችሁ የሽንኩርትን ሽታ የምትጠሉ ልጆች በእንደዚህ አይነት መልኩ ተጠቀሙ ማለት ነው። በጣም አሪፍ ነው ይሄ ራሱ በጣም ማለት ነው። እና እዚህ ጋር ሰርቸው አስቀመጥኩት። ለ3 ቀን ያክል ፍሪጅ ውስጥ ካስቀመጥኩ በኋላ ነው የተጠቀምኩት። በነገራችን ላይ አይበላሽም፣ ውሃ ስለሆነ ምንም አይበላሽም። ውጭ አታስቀምጡት፣ ግን ፍሪጅ ውስጥ አስቀምጡት። በፈለጋችሁ ሰዓት ልትጠቀሙት የምትችሉት ነው ማለት ነው። ይህን አሁን ቀይ ሽንኩርቱ፣ ነጭ ሽንኩርቱ ምናምን ማስክ የምትጠቀሙ ከሆነ ማስክ ጋር ጨምራችሁ መፍጨት ትችላላችሁ። እኔ ግን በጊዜው ማስክ ማልጠቀምበት ሰዓት ስለነበረ ጥየዋለሁ ማለት ነው። ከዛ ሲቀዘቅዝ ካጠለልኩኝ በኋላ ወደዚህ ገለበጥኩት ማለት ነው። በነገራችን ላይ እዚህ ጋር ቡናውን ከቤት ፈጭቼ ነው ጥሬውን የተጠቀምኩትና ንጹህ ይመስላል ግን አይደለም። እዚህም ጋር ገና መስከን ያስፈልገው ነበረ። ፍሪጅ ውስጥ አስቀምጬ ለ3 ቀን ያክል ነው ያስቀመጥኩት። ስቀባው በቃ ከውስጥ ዝቅጥ ብሎ ነበር አተላው። ከዛ ቀጭን ነበረ ከላይ ጠሎ ያገኘሁትና ስለዚህ እንደዛ አጥልላችሁ ተጠቀሙ። ያገኛችሁትን ቡና መጠቀም ትችላላችሁ ቤት ውስጥ ማለት ነው። ጸጉሬ እንግዲህ ይሄ እንደዚህ ነው። ሊታጠብ ሲፈታ እንደዚህ ነው። ያ ቁጥጥር በብዛት ስለምሰራው ስፈታው እንደዚህ ምር ብሎበት ሳይያያዝ ምናምን ነው የሚያገኘው ማለት ነው። እና እዚህ ጋር ቆዳዬን ብቻ ነው የምቀባው። ጸጉራችሁን መቀባት ከፈለጋችሁትን መቀባት ትችላላችሁ። ግን ድምፄ ትንሽ ወፈር ብሏል፣ ይቅርታ ጉንፋን ይዞኛል ሰሞኑን አልለቀቀኝም። ለዛ ነው ማለት ነው ውዶችዬ። እና ትንሽ ድምፄ ጎረምሳ ሆኖባቸዋል፣ ይቅርታ ብያለሁ በድጋሚ ማለት ነው። በቃ በእንደዚህ አይነት መቀቢያ ወይም እኔ ቅባት ስቀባው እንደነበረው መቀቢያም ካላችሁ በፈለጋችሁ ትችላላችሁ። ይሄ ግን እኔ ተመችቶኛል። ለምን ጸጉሬን መቀባት አልፈለኩም፣ ቆዳዬን ብቻ ነው። ጸጉራችንን ማሳደግ ስንፈልግ በእርግጥ ጸጉራችንን ብንቀባው ምንም አይደለም፣ ግን እነዚህ የጸጉር ማሳደጊያዎችን በብዛት ቆዳችን ጋር በደንብ ትኩረት ሰጥተን ቆዳችን ጋር ነው መቀባት ያለብን፣ ማሳጅ ማድረግ ያለብን ቆዳችን ጋር ነው እና እኔም እያደረኩ ያለሁት እሱን ነው። ውሃውን በደንብ ከተቀባሁት በነገራችን ላይ ይህን ተቀብቼው ስራ አለብኝ እና ወደ ስራ ሄዳለሁ። ጸጉሬን በደንብ ከተቀባሁት ጸጉሬ ብዙ ውሃ ስለሚይዝ ስራ ላይ መሆን ከሆነ ደግሞ እየፈሰሰ ይረብሸኛል እና ለዛ ነው ጸጉሬ ሙሉ ለሙሉ ያልቀባሁት። ብቀባው ደግሞ ይቺ ደግሞ አትበቃኝም ለጸጉሬ ሙሉ ለሙሉ ማለት ነው። ስለዚህ ቆዳዬን ብቻ ነው መቀባት የፈለኩት። ቆዳዬን ቀብቼ ማሳጅ አደርገዋለሁ። ከዛ ጸጉሬን አስይዤ ወደ ስራ እቀጥላለሁ ማለት ነው። እንዳልኳችሁ ሽታው ይሄን ያክል አይረብሽም። ከዛ ፌስታል ደግሞ እስር አድርጉ። ይህን ከተቀባችሁ በኋላ ፌስታል እስር አድርጉ። በተለይ እዚህ ግንባራችሁ አካባቢ ማለት ነው ጸጉራችሁ ለሚሸሽባችሁ ልጆች በደንብ ትኩረት አድርጋችሁ እንደዚህ ቀቡት እንደምታዩት ማለት ነው። እኔ እዚህ አካባቢ በጣም ተመልጦብኝ ነበር። የዛሬን አያርገውና አሁን በደንብ ተመልሷል፣ በደንብ ማለት ነው። ስለዚህ በእንደዚህ አይነት መልኩ ተጠቀሙላችኋለሁ ውዶችዬ። በተረፈ ለዚህ ቻናል ቤተሰብ መሆናችሁን አትርሱ ማለት ነው። እንድሰራላችሁ የምትፈልጉት ነገር comment ላይ ጻፉልኝ፣ እሰራላችኋለሁ። ጥያቄ ካላችሁ live በምገባ ሰዓት live ላይ ብትጠይቁኝ ደስ ይለኛል። በተረፈ ጥያቄያችሁንም አስተያየታችሁንም ለምትሰጡኝ ጥሩ ጥሩ አስተያየትም በጣም ነው የማመሰግነው ውዶችዬ። በያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ እዚህ ጋር ለ2 ሰዓት ያክል ብታቆዩት በጣም አሪፍ ነው። ከቻላችሁ ከዛም በላይ፣ ያለበለዚያ 2 ሰዓት ያክል አስቀምጡት። እንደዚህ ተቀብቼ ወደ ስራዬ ነኝ። ከ2 ሰዓትም ከዛም በላይ ማቆየዋለሁ ማለት ነው። ሽታውን ብዙም አይረብሽም። እና በዚህ አይነት መልኩ ጸጉራችሁን አሳድጉ ማሮች። ጸጉራችን በጣም ያድጋል። አያድግም አትበሉ፣ ተፈጥሮ ነው አትበሉ። በጣም ያድጋል። ተንከባከቡት። ያደክማል፣ ግን ምንም ማድረግ አይቻልም። ተንከባከቡት። Bye bye።